ፊልሙ በ1980ዎቹ ዓመተ ምህረት ኢራንና ኢራቅ ጦርነት ላይ የነበሩበትን ጊዜ እያሳየን ይጀምራል። አሜሪካ ደግሞ ታግዝ የነበረው ለኢራቅ ነበረ። በጦርነቱ ላይ ምንም አይነት ጉዳት እንዳይደርስበትና የእሱን ደህንነት ለመጠበቅም ሲሉም የአሊ ቤተሰቦች ወደ አሜሪካ ሊልኩት ይወስናሉ። ከመሄዱ በፊትም የአሊ እናት አንድ ቁልፍን ትሰጠዋለች። በዚህ ቁልፍም እሷን እንዲያስታውሳት ብላም ነበር የሰጠችው። ከረጅም ጉዞ በኋላም አሊ ካሊፎርኒያ ሊደርስ ችሏል። እዛም የሚቆየውም ሀፌዝ የተባለው አጎቱ ጋር ነው። የአሊ ህይወት በአሜሪካ ውስጥ ቀላል አልነበረም። በትምህርት ቤቱ በመጀመሪያ ቀንም የክላሱ ተማሪዎች ያገሉታል። በኢራንና በኢራቅ መካከል በነበረው ጦርነት ምክንያትም አሜሪካውያን ኢራኖችን እንደ ጠላቶቻቸው ነበር የሚያዩት። እዛ በነበሩት ተማሪዎችም አሊን አማጺ እያሉ ነበር የሚጠሩት። በተማሪዎችም ጥቃት ይደርስበታል። በተለይ ደግሞ ማይክ የሚባለው ልጅ በተደጋጋሚ መልኩ ይሰድበዋል፣ እንዲሁም ደግሞ ይመታዋል። አንድ ቀን ከትምህርቱ በኋላ አሊ የክፍሉ ተማሪ የሆነችው ክሪስቲ ወደምትሰራበት ካፌ ያመራል። በዛ ሲያልፍም ስለነበረም የተመለከታት እዛ የምትሰራው እናቷን ለማገዝ ነበረ። በቀጣዩ ቀን ጠዋት ላይ ሀፌዝ ለአሊ ምሳውን ይቋጥርለታል። ቢሆንም በዛን ቀን ያሰራውን ምግብ ተመልክተው ግን ተማሪዎቹ ሙድ ሲይዙበት በዛ ያፍርና ምግቡንም ከነምሳቃውም ይጥለዋል። ይሄ የዘረኝነት ጥቃት አሊን በትምህርት ቤት ውስጥ ብቻ አልነበረም የሚገጥመው። አጎቱ ሀፊዝም ልክ እንደሱ በዘረኝነት ብዙ ጥቃቶች ይደርሱበት ነበረ። ኢራናዊ ስለነበረም ብዙ ሰዎች እንደ መጥፎ ሰው ነበር የሚያዩት። እናም በዚህም ምክንያት የሀፊዝ ጋራጅ ደንበኞችን ማጣት ይጀምራል። ከዛ በተጨማሪም ጎረቤቶቹ በሙሉ ራሱ ነበር የሚያገሉት። ወደ ትምህርት ቤት ስንመለስ አሊ በትምህርት ቤት ውስጥ የነበሩትን አንዳንድ እንቅስቃሴዎችን ለመቀላቀል ይወስናል። መጀመሪያ የሚያመራው ወደ እግር ኳስ ቡድኑ ነበረ። ነገር ግን እዛ ማይክ እንዳለ በተመለከተበት ሰዓት ላይ የእግር ኳስ ቡድኑን የመቀላቀል ፍላጎቱ ይቀንሳል። ከዚያም የባስኬትቦል ቡድኑንም ለመቀላቀልም ያስባል። ቢሆንም ግን ይህም ለሱ የሚሆን ቦታ አልነበረ። በቀጣይ አሊ ትምህርት ቤቱ በተለያዩ የስፖርት ተግባራት ያገኛቸውን ዋንጫዎችን ይመለከታል። ልክ በዛን ሰዓት ላይ ማይክ ከኋላ ይገፈትረዋል። ከዚያም በሁለቱ መካከልም ድብድብ ይጀመራል። ከዚያም ርዕሰ መምህሩ የሆነው ሚስተር ስኪነር መሀላቸው በመግባት ያስቆማቸዋል። ከዚያም ለአሊ ከዚህ በኋላ ምንም አይነት እንደዚህ አይነት ነገርን እንዳይፈጥርና አለበለዚያ ግን እንደሚባረር ይነግረዋል። በቀጣይ ከትምህርት በኋላ አሊ የክሪስቲ እናት ክሪስቲን ፈተና በመውደቋ ምክንያት ስትቆጣት ይመለከታል። ያ ብቻ ሳይሆን እናቷ እንደ ቅጣት በሚል የልጇን መኪናም ልትሸጥባትም ትወስናለች። ለክሪስቲ በማዘንም አሊ በጥናቷ ላይ ሊረዳት ይወስናል። እሱ ጎበዝ ተማሪ ስለነበረም እሷን ማገዝ እንደሚችል እርግጠኛ ነው። ባልታሰበ መልኩም ክሪስቲም ትስማማለች። በዛን ቀን ማታ ላይ አሊ ወደ ትምህርት ቤቱ ጂም ደግሞ ያመራል። በዚያን ጊዜም የ wrestling ውድድርም እየተደረገ ነበረ። የትምህርት ቤቱ የ wrestling ቡድንም ሲወዳደሩ ሲመለከትም በውድድሩ ትኩረቱ ይሳባል። ልክ በዛን ሰዓት ላይም የስፖርቱ ፍቅር አድሮበት ቡድኑን ለመቀላቀልም ይወስናል። በቀጣዩ ቀን ርዕሰ መምህሩ ስኪነር ወደ wrestling ቡድኑ አሰልጣኝ ፕሌለር ጋር በመሄድ ቡድኑ ላይ በደንብ መስራት እንዳለበትና ከዛ በተጨማሪም አሊ የሚባል ልጅም ከመጣም ቡድኑን እንዲቀላቀል እንዳይፈቅድለትም ይነግረዋል። በቀጣይ በልምምዱ ጊዜ ላይ አሊ ወደ ፕላይለር ጋር ይሄዳል። የ wrestling ቡድኑንም የመቀላቀል ፍላጎት እንዳለውም ነበር የተናገረው። ቢሆንም ፕላይለር ግን አዲስ አባላትን እየተቀበሉ ስላልሆነ እሱን ማስገባት እንደማይችል ይነግረዋል። ቢሆንም አሊ ግን ተስፋ አልቆረጠም። አሰልጣኙንም ለማሳመን በቻለው አቅም መሞከር ይጀምራል። ራሱንም ለማሳየት እድል እንዲሰጠውም ነበር የጠየቀው። ያለውን ፍላጎትም ከተመለከተ በኋላ አሰልጣኙ ፕላይለር ለእሱ አንድ እድል ለመስጠት ይወስናል። ከቡድኑ ተፋላሚ ከነበሩትም ከአንደኛው ከጂሚ ጋር እንዲፋለምም ይነግረዋል። አሊም በ wrestling ምንም አይነት ልምድም ስላልነበረው ጂሚ በቀላሉ ያሸንፈዋል። ባልተጠበቀ መልኩ ግን ጂሚ አሊ ከባድ እንደሆነ ተናግሯል። እናም በቀላሉ እጅ አይሰጥም ነበረ። የአሊን ጠንካራ መንፈስም ከተመለከተ በኋላ አሰልጣኙ ፕላይለር የ wrestling ቡድኑን እንዲቀላቀል ይፈቅድለትና የቡድኑን ቲሸርትም ይሰጠዋል። አሊም በዚህ ተደስቶም ወደ ቤቱ ማምራት ይጀምራል። ይህንን ዜናም ለአጎቱ ለማካፈልም ጓጉቷል። ቢሆንም አሊ ቤት እንደደረሰ ግን አጎቱ ሀፌዝ ሙሉ ልብስ ለብሶ ይመለከተዋል። ከዚያም ሀፌዝ መጥፎውን ዜና ያካፍለዋል። ከባድ የኢኮኖሚ ሁኔታ ውስጥ ስላለም ሌላ ምርጫ ስለሌለው አሊን ወደ ኢራን ለመሸኘት ያለውን ሀሳብ ይነግረዋል። ስለዚህም ሄዶ ልብሱን እንዲያዘጋጅም ነበር የነገረው። በዚህ ልቡ የተሰበረው አሊም ወደ ክፍሉ ያመራል። ሀፌዝም የጥፋተኝነት ስሜት ተሰምቶት ስለነበረ ወደ አሊ ክፍል ይገባል። አሊም ባልጋው ላይ ተቀምጦ የተሰጠውን የቡድኑን ቲሸርትም ይዞም ሲያለቅስ ነበር ያገኘው። ሀፌዝም ይህንን ቲሸርት ማን እንደሰጠው ይጠይቀዋል። አሊም የቡድኑን የ wrestling ቡድን መቀላቀሉን ከነገረው በኋላም ሀፌዝ ይደሰታል። እሱን ወደ ኢራንም ለመላክ የነበረውንም ሀሳብም ይተዋል። አሊን ለማገዝና ጥሩ ተፋላሚም እንዲሆን ለማድረግ ይወስናል። በዚህ መልኩም ህልሙ እንዲሳካለትም ነበር ያሰበው። ሲገለጥ ሀፌዝም የ wrestling ተፋላሚ ነበረ። የተፋለማቸውን ብዙ ውድድሮችንም ሊያሸንፍ ችሏል። ከቀናት በኋላ በትምህርት ቤት ውስጥ አሰልጣኙ ፕላይለር አሊን ስለ wrestling ዋና ዋና የሚባሉ ነገሮችን ማስተማር ይጀምራል። በተመሳሳይ ጊዜ ቤት ውስጥ ደግሞ ሀፌዝ አሊን አካላዊ ጥንካሬ እንዲኖረው በሚል ማሰልጠን ይጀምራል። ለአሊ ባህላዊ እንቅስቃሴውን ያሳየውና የእጅ ጥንካሬውንም ስለሚጨምርለት ይህንን እንቅስቃሴ በቀን መቶ መቶ ጊዜ እንዲሰራውና በዚህም የሰውነቱን ጥንካሬ ማሻሻል እንደሚችልም ይነግረዋል።
ከስልጠናው በኋላ አሊ ክሪስቲን ለማስጠናት ሲል በካፌ ውስጥ ደግሞ ይገናኛሉ። መጀመሪያ ላይም ሁለቱ በደንብ አልተግባቡም ነበረ። በመጨረሻ ግን ጥሩ መግባባት ይጀምራሉ። ጊዜያት ሲያልፉ አሊና የስልጠና ቡድኑ በትምህርት ቤት ለሚደረገው ውድድር መዘጋጀት ይጀምራሉ። አሊንም በ120 ኪሎ ግራም ቡድን ውስጥ ነበር ያቀላቀሉት። ሀፌዝም እሱን ለማገዝ ሲልም ወደዛ ይመጣል። በውድድሩ ላይም አሊ ለማሸነፍ መቸገር ይጀምራል። የትምህርት ቤቱ ተማሪዎችን መጥፎ ቃላትን እየሰነዘሩበት የእሱን ትኩረት ይበታትናሉ። ቢሆንም ሀፌዝ ግን ከተመልካቾቹ መሃል ስለነበረ ትኩረት እንዲያደርግና እጅ እንዳይሰጥ ይነግረዋል። ያጎቱን ቃላቶችንም በመስማት አሊ በኃይለኛው ይፋለማል። እናም በመጨረሻም ውድድሩንም ያሸንፋል። በዚህም ምክንያት ሀፌዝ፣ ፕላይለር እና የ wrestling ቡድኑ በማሸነፉ ይደሰታሉ። ከውድድሩ በኋላም ርዕሰ መምህሩ ስኪነር ፕላይለርን ያስጠራዋል። ምንም እንኳን አሊ ቢያሸንፍም ነገር ግን ርዕሰ መምህሩ ደስተኛ አልነበረም። የአሊ ማሸነፍም የተቀመጡ ተመልካቾችን ሊያበሳጭ እንደሚችል ይነግረዋል። ቢሆንም ፕላይለር ግን የርዕሰ መምህሩን ሀሳብ አልተቀበለም። ምክንያቱም በቡድኑ ውስጥ ከሚገኙት ተፋላሚዎች በሙሉ ውድድሩን ሊያሸንፍ የቻለው እሱ ብቻ ነበረ። ከዛን ቀን በኋላም አሊ በከባዱ መሰልጠን ይጀምራል። የተለያዩ የ wrestling ቴክኒኮችን ማምጣትና ሰውነቱንም ማጠንከር ይጀምራል። ይሄ ልፋቱን መክፈል ይጀምርና የተወዳደራቸውን ብዙዎቹን ውድድሮች ማሸነፍ ይጀምራል። ከጊዜያት በኋላ ጂሚና ሌሎቹ ተፋላሚዎች ለአሊ የቡድናቸውን ጃኬት አሰርተው በመስጠት surprise ያደርጉታል። አሁን እንደ ቡድንም እንደተቀበሉትም ይነግሩታል። በተመሳሳይ ጊዜም ክሪስቲ በአሊ እርዳታ ምክንያት ውጤቶቿን ማሻሻል ትጀምራለች። ባሳኩት ነገርም ለመደሰት ሲሉ አሊ፣ ክሪስቲና ጓደኞቻቸው አንድ ላይ ሆነው ወደ ሰው ቤት መዋኛ ገንዳ ውስጥ ይገባሉ። ቢሆንም ግን ከደቂቃዎች በኋላ ጩኸታቸውን የሰማው የቤቱ ባለቤት ይወጣል። ወዲያውኑ ከዛ እንዲሄዱም ያባረራቸዋል። ሁሉም ከዛ ቢያመልጡም ነገር ግን አሊና ክሪስቲ እዛው መዋኛ ገንዳ ውስጥ ይደበቃሉ። እንደ እድል ሆኖም ሰውየውም ሳያያቸው ወደ ቤቱ ይመለሳል። ከዚያም ትዕይንቱ ሮመን የተባለን ሰው ደግሞ ያሳየናል። እስካሁንም በ high school ውስጥ በተደረጉት የ wrestling ውድድሮች ውስጥ አሸናፊ ነበረ። ከዚያም በጋዜጣው ላይ እስካሁን የተወዳደራቸውን ውድድሮችን ያሸነፈውን የአሊን ዝና ይመለከታል። እስካሁን ከመጡትም ተፋላሚዎችም የእሱ ደረጃ ጋር የሚደርስ ሰው ተገኝቶ ስለማይታወቅ አሊን መፍራት ይጀምራል። ራሱንም ለሱ ለማሳየት በሚል ግን በቀጣዩ ውድድር ላይ ከአሊ ጋር ለመፋለም ያስባል። ቢሆንም መጀመሪያ ግን በአሊ የክብደት ደረጃ ላይ ለመወዳደር ክብደቱን መቀነስ ይኖርበታል። ይህም 126 ኪሎ ግራምም ነበረ። ብዙም ሳይቆይ ከውድድሩ በፊት አሰልጣኙ ፕላይለር አሊን ወደ ውስጥ ገብቶ እንዲጠብቅ ይነግረዋል። ምክንያቱም ተመልካቾቹ ብዙ መጥፎ የሚባል ስድቦችን እያወረዱበት ይገኛሉ። በተደበቀበት ጊዜ ላይም አሊ ድንገት ክሪስቲና ጓደኛዋ የሚያወሩትን ይሰማል። ዌንዲም ለክሪስቲ ከአሊ ጋር ግንኙነት ካላቸው በሚል ትጠይቃታለች። ቢሆንም ግን ግንኙነት እንደሌላቸው በምትናገርበት ሰዓት ላይ አሊ ይደነግጣል። ከዛ ተጨማሪም የዘረኝነት ቃላቶችንም እሱ ላይ ትሰነዝራለች። የተናደደውና የተጎዳው አሊም ስሜቶቹን ወደ እንቅስቃሴ በመቀየር ተፋላሚውን በሰከንዶች ውስጥ ያሸንፋል። ይህም ሁሉንም የሚያስገርም ነገር ነበረ። አሊን ይጠላው የነበረው የትምህርት ቤቱ ርዕሰ መምህር ስኪነር እንኳን ሳይቀር ተነስቶ ያጨበጭብለታል። ከውድድሩ በኋላም በመልበሻ ክፍል ውስጥ ሮመን አሊን ያገኘዋል። እሱንም በማስፈራራት ቀጣይ የሚያደርገው ውድድር ከባድ መሆኑን ይነግረዋል። ቤት እንደደረሰም አሊ ለሀፌዝ ሮመን እንዴት እንዳስፈራራው ይነግረዋል። በዚህም ምክንያት ከሮማን ጋር ለሚደረገው ውድድር ለመዘጋጀት ሲሉ ሀፌዝ እና አሊ የእሱን ውድድሮች መመልከት ይጀምራሉ። የእሱን ውድድሮችንም ከተመለከተም በኋላም ሀፌዝ የሮማንን ደካማ ጎን ያገኛል። ይህም balance ኡ ነበረ። ከዚያም ሀፌዝ ለአሊ ሮማንን የሚያሸንፍበትን ቴክኒክ ያስተምረዋል። ቢሆንም አሊ ግን በራሱ ጥንካሬ ተጠራጥሯል። እስካሁን ድረስ ያልተሸነፈውንም ሻምፒዮን ነበር የሚጋጠመው። ስለዚህም ጫናው ከፍ ያለ ነበረ። ሀፌዝም ፍርሃቱን ከተመለከተ በኋላም ይመክረዋል። ፍርሃቱም እንዲቆጣጠረው የሚፈቅድ ከሆነ መቼም ቢሆን አንደኛ ተፋላሚ እንደማይሆን ይነግረዋል። ሀፌዝም ለአሊ አሁን የሚፈራው ሰው ካለ በሚል ይጠይቀዋል። ራሱ ላይም እንዲጠራጠር የሚያደርገውም ሰውም ካለ በሚል ነበር የጠየቀው። በቀጣዩ ቀን በትምህርት ቤት ውስጥም አሊ ያጎቱን ምክር ለመስማትና የሚፈራውንም ነገር ለመፋለም ይወስናል። የሚፈራውም ሰው እሱን ይሰድበው የነበረውን ማይክን ነበረ። አሊም ማይክ ላይ በደረሰበት ሰዓት ላይ ክሪስቲ ድንገት ታስቆመዋለች። ለምን እሷን ችላ እያላትም እንደሆነም በምትጠይቀው ሰዓት ላይ ከዌንዲ ጋር የነበራቸውን ንግግር እንደሰማና በቃላቶቿም እንደተሰበረም ይነግራታል። ይህን ከተናገረም በኋላም አሊ እሷን ትቷት ወደ ማይክ ያመራል። ሁሉም ሰውም ፊት ለፊትም አሊ ማይክን ይመታዋል። እሱም በመጣለም ከፍርሃቱ ጋርም ይፋለማል። ቢሆንም ርዕሰ መምህሩ ስኪነር ወደዛ በመምጣት ግን ድብድባቸውን ያስቆማል። ድብድቡን አሊ እንዳስጀመረም ከተገነዘበ በኋላም ከትምህርት ቤቱ የ wrestling ቡድን ውስጥ እንደተባረረ ይነግረዋል። ይህም ማለት አሊ ከዚህ በኋላ በሚመጣው ውድድር ላይ መሳተፍ አይችልም ማለት ነው። ይህ በእንዲህ እንዳለ አሰልጣኙ ፕላይለር ወደ ሀፌዝ ቦታ ይመጣል። ለሀፌዝም በአሊ የ wrestling ችሎታዎች እንደተገረመና ሀፌዝም ከሱ ጋር ረዳት አሰልጣኙም እንዲሆንም ይነግረዋል። የሀፌዝ ቴክኒኮቹም የትምህርት ቤቱን ሰልጣኞች በመርዳት ጥሩ ውጤት እንደሚያመጡም እንደሚያደርግም ነበር ያመነው። ሀፌዝም ያለማመንታት በሀሳቡ ይስማማል። በቀጣዩ ቀንም ከፕላይለር ጋር አንድ ላይ በመሆን ሀፌዝ የቡድኑን ተማሪዎች ማሰልጠን ይጀምራል። አሊም ከተመልካች ተርታም ተቀምጦም ይመለከታል። ከቡድኑ በመባረሩ መጥፎ ስሜት ተሰምቶታል። በቀጣይ አሊ በኮሪደሩ ላይ ሲሄድ ክሪስቲን ያገኛታል። እነዛን ቃላቶችንም የተናገረችውም በጓደኛዋ mood እንዳያዝባት ፈርታ እንደሆነም ትነግረዋለች። ቢሆንም አሁን ላይ ግን ማናቸውም የሚያስቡት ነገር እንደማያስጨንቃት ትነግረዋለች። እሱንም ለማሳመን ስትልም በሁሉም ተማሪዎች ፊት ለፊትም ትስመዋለች። ይህም እዚያ የነበሩትን ተማሪዎችም ያስገርማል። ከዚያም እንደምትወደውና ከዚህ በኋላም ይህን ስሜቷን መደበቅ እንደማትፈልግም ትነግረዋለች። ክሪስቲን ካገኘ በኋላ አሊ ወደ ርዕሰ መምህሩ ጋር ይሄዳል። ቡድኑን እንዲቀላቀልም ሌላ እድል እንዲሰጠውም ለመጠየቅ ነበር የመጣው። መጀመሪያ ላይም ርዕሰ መምህሩ ስኪነር የአሊን ጥያቄዎች አልተቀበለም። ቢሆንም አሊ ግን ተስፋ አልቆረጠም ነበረ። እናቱ ከዚህ በፊት የሰጠችውንም ቁልፍም ያሳየዋል። ይሄ ቁልፍም እንዴት ጠንካራ ሆኖ እንዲቀጥል እንደረዳው መናገር ይጀምራል። ከዚያም አሊ ኢራን ውስጥ ስላሳለፈው ነገር በሙሉ በመናገር ርዕሰ መምህሩ የመጨረሻ እድል እንዲሰጠው ለማድረግ ይሞክራል። ትምህርት ቤቱን በእሱ እንዲኮራበትም ለማድረግ ነበር ያሰበው። ይህንን ከሰማ በኋላም ርዕሰ መምህሩ ስኪነር አሊ ቡድኑን በድጋሚ እንዲቀላቀል ይፈቅድለታል። በቀጣዩ የ wrestling ውድድር ላይ አሊ ብቻ አልነበረም ውድድሩን ያሸነፈው። ቡድኑ ውስጥ የነበሩት በሙሉ ወደ ቀጣዩ ዙር ያልፋሉ። የሀፌዝ እና የአሰልጣኙ ፕላይለርም ስራም ፍሬ እያሳየ የመጣም ይመስላል። በዛን ቀን ማታ ላይ አሊና ጓደኞቹ በደስታ ጊዜያቸውን ለማሳለፍ ይወስናሉ። ሀፌዝም አጎቱ ከነሱ ጋር እንዲቀላቀልና አብሯቸው እንዲደሰት ነበር ያሰበው። ቢሆንም ሀፌዝ ግን ይህንን ጥያቄያቸውን ሳይቀበል ወደ ቤት ለመሄድ ይወስናል። በሚያሳዝን መልኩ ግን ወደ ቤት በሚሄድበት ሰዓት ላይ በመኪና ይገጫል። አደጋውም ከባድ ስለነበረ በመጨረሻ ይሞታል። ይህም አሊን ተስፋ የሚያስቆርጠው ነበረ። በካሊፎርኒያ ውስጥ የነበረውን ብቸኛ ዘመዱንም በዚህ አደጋ ምክንያት ሊያጣ ችሏል። የፍልሚያ ጊዜው ይደርስና አሊም ከሮማን ጋር ለመፋለም ነበር የተዘጋጀው። ሁሉም ከትምህርት ቤቱ የሄዱ ተፋላሚዎችም ከሮማን ጋር ቢፋለሙም ነገር ግን ሁሉም ተሸንፈው ነው የተመለሱት። ስለዚህም አሁን የቀራቸው ብቸኛ ተስፋ አሊ ነው። ከውድድሩ በፊትም አሰልጣኙ ፕሌይለር አሊን መምከር ይጀምራል። ትኩረት እንዲያደርግና አጎቱም ሲያምንበት የነበረውን ችሎታውንም እንዲያሳይም ይነግረዋል። ውድድሩ ይጀመርና በመጀመሪያው ዙርም አሊ ፍልሚያው ይከብደዋል። ሮማንንም በተደጋጋሚ መልኩም በማሸነፍም ዙሮቹን መግፋት ይጀምራል። ቢሆንም በአንደኛው ዙር ላይ ግን foul ይሰራና የነበረውም 3 ነጥብ ይቀነስበታል። ይህም በነጥብ ከአሊ ጋር እንዲደራረሱም ነበር ያደረጋቸው። ሮማንም አሊን በድጋሚ በጣለበት ሰዓት ላይ አሊ መነሳት ያቅተዋል። ቢሆንም ከአሰልጣኙ ፕሌይለር ጎን የነበረውን ወንበር ሲመለከት ግን ሀፌዝን ያስታውሰዋል። ምክንያቱም መቀመጫው ለሱ ነበረ። ሀፌዝ ከዚህ በፊት የነገረውንም ቴክኒክ በማስታወስም አንድ በአንድ እነሱን መጠቀም ይጀምራል። በዚህ መልኩም አሊ ውድድሮቹን ማሸነፍ ይጀምራል። በመጨረሻም ውድድሩን ያበቃና አሊም የወርቅ ሜዳሊያውንም ያሸንፋል። የትምህርት ቤቱን ስም ብቻ ሳይሆን ያስጠራው በኮሌጁ ውስጥም scholarship እንዲያገኝ ነበር ያደረገው። ከዚያም ፊልሙ አሊና ክሪስቲ የሀፌዝን መቃብር ሲጎበኙም ያሳየናል። ወደ ቤቱ ከመመለሱ በፊትም አሊ ሜዳሊያውን የሀፌዝ መቃብር ላይ ያስቀምጣል። ፊልሙም ልክ እዚህ ጋርም ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።